አድዋ?
አድዋ ማለት ኧረ እባካችሁ።
አድዋ ምንድን ነው?
አድዋ ኧረ አላውቅም እባክሽ።
በማን ዘመነ መንግስት የተደረገ ጦርነት ነው?
በደርግ።
አድዋ ድልድይ የሚባለው የት አካባቢ ነው የሚገኘው?
ድልድይ እዚህ ነው፣ ሰባ ደረጃ።
አድዋ ድልድይ የሚገኘው ሰባ ደረጃ ጋር ነው። እሺ፣ በማን ዘመነ መንግስት የተደረገ ጦርነት ነው?
አድዋ በኃይለ ሥላሴ።
በማን ዘመነ መንግስት የተደረገ ጦርነት ነው?
በአፄ ዮሐንስ።
ይሄ ጦርነት ታዲያ በማን ጊዜ የተደረገ ጦርነት ነው?
እንዴት በአባቶቻችን ነው። እኔ በዛ ዘመን እኔ አልተወለድኩም፣ ግን ታሪኩን ሰማዋለሁ።
በማን ዘመን የተደረገ ጦርነት ነው?
በማ ዘመን በበላይ ዘለቀ።
ይህ ምን አለ የተሰኘው ፕሮግራማችን ነው። እንግዲህ እንደተለመደው በአንዳንድ ቦታዎች ላይ ዞር ዞር እያልኩኝ አዝናኝ አዝናኝ ጥያቄዎችን ለእግረ መንገደኞች ሰዎች አቀርባለሁ። እስቲ እንግዲህ ጥያቄዎችን ማን ነው የሚመልሰው? እንደተለመደው ማን ነው ደግሞ የሚያዝናና አብረን የምናየው ይሆናል። Subscribe ያላደረጋችሁ subscribe አድርጉ፣ comment፣ like፣ share እንዳትረሱ። አብራችሁን ቆዩ። ሰላም ጤና ይስጥልኝ፣ እንዴት ነህ?
አለሁ፣ እግዚአብሔር ይመስገን።
ስምህ ማን ልበል?
ቢኒያም።
ሰላም ጤና ይስጥልኝ፣ እንዴት ነህ?
ሰላም ነው።
ስምህ ማን ልበል?
የማነ።
ሰላም ጤና ይስጥልኝ፣ እንዴት ነህ?
እግዚአብሔር ይመስገን። እንዴት ነሽ አንቺ?
እግዚአብሔር ይመስገን። ስምህ ማን ልበል?
ስሜ ጌታሱ ተገኘ እባላለሁ።
እንዴት ነህ? ደህና ነህ?
ደህና።
ስምህ ማን ልበል?
ዳዊት ፉዚ ይባላለሁ።
ሰላም ጤና ይስጥልኝ፣ እንዴት ነሽ?
እግዚአብሔር ይመስገን ደህና ነኝ።
ስምሽ ማን ልበል?
ዳግማዊ ፈጠነ።
ሰላም ጤና ይስጥልኝ፣ እንዴት ነሽ?
እግዚአብሔር ይመስገን።
ስምሽ ማን ልበል?
በጸሎት።
እሺ በጸሎት። እንግዲህ አሁን የምንገኘው ታላቁን የአድዋ በዓል እያከበርን ነውና በመጀመሪያ የአድዋ በዓል ስታስቢ ምን ይሰማሻል?
የአድዋ በዓል ሳስበው ራሱ ኢትዮጵያዊነቴ በጣም ያስደስተኛል። ማለት በቃ አድዋ ማለት እኛ ለቆምንባት ምድር አባቶቻችን የከፈሉት ነገር ምናምን ሳስበው በጣም በጣም በቃ ኢትዮጵያዊነት ያስደስተኛል።
ምን ማለት ነው አድዋ
ማለት? ጣሊያን መታ እኛን ለማፈራረስ በመጣችበት ጊዜ አባቶቻችን ሄደው እሷን ተዋግተው መጥተው ኢትዮጵያን እንደዚህ አድርገው ስላቆማት ሳስበው ራሱ በጣም ደስ ይለኛል።
ስያሜው ምንድን ነው? ከምን የመጣ ነው የአድዋ በዓል?
እሱን አላውቅም።
መጀመሪያ ስለ አድዋ ምን ታስባለህ? ምን ይሰማል?
አድዋ ማለት ያው የቆየ ማለት አድዋ ማለት እናት አባቶቻችን ያቆዩልንን እኛ ደግሞ ደስ ይላል ብቻ ያው እንደዚህ።
ምንድን ነው አድዋ?
አድዋ ማለት ኧረ እባካችሁ።
አድዋ ምንድን ነው?
አድዋ ኧረ አላውቅም እባክሽ።
የአድዋ በዓል ስታስበው ምን ይሰማሃል?
በመዋጋት ነው። በመዋጋት።
ምን ይሰማሃል? ውስጥ ስታስበው ምን ይሰማሃል?
እንደ አፄ ሚኒሊክ እነሱ አሉ አሁን ለኛ ብለው ኢትዮጵያ እንዳትሸነፍ ብለው ሲዋጉ ለኛ ብለው መስዋዕትን አድርገዋል። ለዛ እንደሱ ይመስለኛል።
አባቶቻችን ለኛ ያመጡልን ትውልድ ወደ ትውልድ ያስተላለፉልን በዓል ነው እና በቃ የአባቶቻችን ጀግንነት ለኛ የመጣልን መሆኑን ነው የማስታውሰው።
ምን ይሰማሻል ስለ አድዋ ስታስቢ?
በቃ ማለት ሀገራችን በጀግና እንደተሞላችና ለኛ እኛ ደግሞ ለትውልዳችን በጥሩ ሁኔታ ማስተላለፍ እንዳለብን ይሰማኛል።
የአድዋ እንግዲህ ያው እኔ ጀግንነት ነው የሚሰማኝ። የጥቁር ሕዝብ እንደ ሰው እኩል የተቆጠረበት ማለት ነው። ምዕራባውያን ያው ራሳቸውን ከፍ አድርገው ሌላው ጥቁር ሕዝብ እንደ ሰው ስለማይቆጥሩ ያን ጊዜ በኢምፔሪያሊዝም ዘመን እንግዲህ እኛንም እንደሌላው አፍሪካውያን ቅኝ ሊገዙን መጥተው አፍረው የተመለሱበት ድል ነው የአፍሪካ የአድዋ ድል ማለት ነው። እና ለኔ ኩራት ነው የሚሰማኝ አድዋ።
ምን ማለት ነው? ከስሙ ስያሜው ምን ማለት ነው አድዋ?
አድዋ እንግዲህ የተራራ ስም ነው። ትግራይ ውስጥ የሚገኝ ተራራ ነው። በሱ ያው ጦርነቱ እዛ አካባቢ ስለነበረ ድሉም እዛው ስለተገኘ ከተራራው በመነሳት ያው ነው ስያሜውም የተሰጠው ማለት ነው።
ስለ አድዋን በመጀመሪያ ምን ታስባለህ?
አድዋ ድል ነበረ ድሮ፣ በአባቶቻችን በጣም ድል ነበረ ድሮ ማለት ነው። አፄ ምኒልክ እያሉ አድዋ ሲዋጉ ማለት ጊዮርጊስን ይዞ ነው የገቡት አድዋ። በዛ ነው አድዋ እኔ ደስ የሚለኝ ለዛ ነው።
ምን ታስባለህ? ስለ አድዋ ስታስብ ምን ይሰማሃል?
ደስታ ነው፣ በጣም ደስ ነው የሚለኝ።
በማን ዘመነ መንግስት የተደረገ ጦርነት ነው?
በአፄ ዮሐንስ።
በስንት ዓመተ ምህረት?
ከ1928 ምናምን መሰለኝ።
1928።
እንዴት በአባቶቻችን ነው። እኔ በዛ ዘመን አልተወለድኩም፣ ግን ታሪኩን ሰማዋለሁ።
በማን ዘመን የተደረገ ጦርነት ነው?
በማ ዘመን? በበላይ ዘለቀ።
በበላይ ዘለቀ ጊዜ። በስንት ዓመተ ምህረት ነበረ የተደረገው ይሄ ጦርነት?
70 ምናምን ላይ ምናምን።
እሺ፣ በማን ዘመነ መንግስት የተደረገ ጦርነት ነው?
በደርግ።
በደርግ ጊዜ የተደረገ ጦርነት ነው። በ19 ስንት ነው ዓመተ ምህረት?
19፣ እኔ እንጃ አላውቅም።
ማን ናቸው ሲዋጉ የነበረው በዚህ ጦርነት?
እነ አፄ ሚኒሊክ፣ እነ በቃ ሌሎችም ጠፍቶብኛል፣ አላወኩም።
በእሺ፣ በስንት ዓመተ ምህረት ነው እየተደረገ ያለው?
በሁለት፣ እኔ እንጃ፣ በ2018፣ እኔ እንጃ፣ በ2000፣ በ2001።
2001። አሁን ስንት ዓመተ ምህረት ላይ ነው ያለው?
2014።
2014። ስለዚህ ቅርብ ጊዜ ነበር የተዋጉት ማለት ነው።
እንደሱ ይመስለኛል።
2001 እኮ ቅርብ ዓመተ ምህረት ነው።
ኧረ አይደለም፣ ሩቅ ነው።
ሩቅ ነው። አሁን ቅርብ አይደለም።
መጨረሻ ላይ።
እኔ እንጃ፣ እሱን እንኳን እኔ እንጃ አላውቅም።
ኢትዮጵያዊነት ከተሰማሽ ይሄን ካወቅሽ እንዴት ይጠፋሻል? ማን መሩት ጦርነቱ ማን መራው ሲባል ሰምተሽ ታውቂያለሽ?
ሚኒሊክ፣ እቴጌ ጣይቱ። አዎ።
ማን የመራው? ማን የመራው?
አፄ ሚኒሊክ።
Take five። ጎበዝ ልጅ። እሺ፣ በስንት ዓመተ ምህረት የተደረገ ይመስላል?
በ1995፣ በ1998።
98።
በአጼ ሚኒሊክ።
በአፄ ሚኒሊክ ጊዜ ማለት ነው።
ብዬ አስባለሁ።
እሺ፣ በማን ዘመነ መንግስት የተደረገ ጦርነት ነው?
አድዋ በኃይለ ሥላሴ።
በኃይለ ሥላሴ ጊዜ የተደረገ ጦርነት ነው።
በኃይለ ሥላሴ።
ስንት ዓመተ ምህረት የተደረገ ጦርነት?
በ1976።
76። በማን ዘመነ መንግስት የተደረገ ጦርነት ነው?
በአጼ ምኒልክ ነው። አዎ።
ለስንተኛ ጊዜ ነው አሁን እያከበርን ያለው?
አሁን ለ125ኛ፣ 125፣ 1988 እንግዲህ መቀነስ ነው። ድሉ እንግዲህ 1988፣ አሁን 2014 ላይ ነው ያለነው።
በስንት ነው የተደረገው ጦርነቱ?
1988፣ ያ።
ምን ይሰማል ስታስበው? ምን ይሰማል?
ያው አንደኛ የጀግና ልጆች ነን። ስለዚህ የጀግና አባት ካለሽ ደግሞ አንቺ ጀግና ነሽ እና ያ በራስ የመተማመን፣ በኢትዮጵያዊነትሽ የምትኮሪበት ትልቅ ወኔ ያለሽ፣ ለቀጣይ የሚመጣብሽንም የትኛውንም ነገር ደግሞ በአባቶችሽ ጀግንነት ያን ስሜት ይዘሽ የምትጋፈጭበት የራሴ የሆነ ማንነት ያለኝ ሆኖ ነው የሚታየኝ።
በማን ዘመነ መንግስት የተደረገ ጦርነት ነው?
በሚኒሊክ፣ አጼ ሚኒሊክ።
በአፄ ሚኒሊክ ጊዜ ማለት ነው። አሁን እንግዲህ አሁን የምንገኘው ይህን በዓል፣ ታላቅ በዓል እያከበርን ነው። ስንተኛ በዓል ነው? አሁን ስንተኛ ጊዜ ነው እያከበርን ያለው?
እሱም በእንትኑ 130 ቤት ይገባል። 139 አይደርስም በግምት፣ ምክንያቱም 1890 ከሆነ 90 ቤት ነው። 1888 ወር 98 አካባቢ ይመስለኛል።
ስንት ነው የተደረገው ጦርነቱ?
1898 ወይ 88 እንደዛ ይመስለኝ።
ይህ ጦርነት ለጥቁር ሕዝቦች ነጻነት ነው ይባላል። ለምን ነው ለጥቁር ሕዝቦች ነው ነጻነት የሚባለው?
ምክንያቱም ወረራው የተከናወነው በምዕራባውያን ነው አይደል? የውጭ ወራሪ ኃይል ስለሆነ እኛ ጥቁሮች ላይ ነው ይሄ ወረራው የተፈጸመው። ስለዚህ እኛ ደግሞ ያን ማንነታችንን ላለመስጠት ነጻነታችንን ደፍሮ የመጡ ኃይላትን መልሰን ነው የሸኘንበት ስለሆነ ያን ነው። ምክንያቱም ጥቁር ሰዎችን ነው ሊወሩ የመጡት አይደል? ከዛ ሀሳቢ አንጻር ይመስለኛል።
ለስንተኛ ጊዜ ነው እየተከበረ ያለው?
እኔ እንጃ አላስታውስም።
አላከበርሽም? አሁን እያከበርሽ አይደል?
አዎ፣ ግን እኔ እንጃ ማለት አላስታውስም፣ ትዝ አይለኝም።
አዎ። በስንት ዓመተ ምህረት የተደረገው ጦርነት?
ወይኔ፣ እሱ ላይ ይቅርታ አላወቅኩትኝም፣ ማለት ትዝ አይለኝም፣ እያስታወስኩትኝ አይደለም።
ይህ ጦርነት በዚህ ጦርነት ውስጥም ለጥቁሮች ነጻነት እንዲያገኙ ሆኗል ይባላል። ለምንድን ነው ለጥቁሮች ነጻነት አገኙ የሚባለው በዚህ ጦርነት ውስጥ?
እንደዛ
እነዚህ ጥቁር የምንላቸው ማን ናቸው?
ጥቁር የምንላቸው ኢትዮጵያዊነት እኛ ነን እና ደግሞ በቃ ለምን ጥቁሮች ተባልን ነው እሱ ጥያቄ። ደግሞ በቃ አንደኛ ኢትዮጵያዊነታችንን ይገልጻል፣ ሁለተኛ ደግሞ ኢትዮጵያ ነን፣ ሶስተኛ ነገር ደግሞ በቃ ድል ማድረጋቸውን አዎ ለመግለጽ።
እሺ፣ አሁን ለስንተኛ ጊዜ ነው እያከበርን ያለነው?
እኔ እንጃ።
ለስንተኛ ጊዜ እያከበርን ይመስልሻል? አልነገሯችሁም? አባባ ማማ አልነገሩሽም?
አልተነገረኝም።
ሊነግሩሽ ግን ይገባል አይደለ? አንቺ መጠየቅ አለብሽ።
አ አ።
ለስንተኛ ጊዜ ነው አሁን እያከበርን ያለ ነው?
አይ አላወቁትም።
አሁን ታከብራለህ እኮ፣ እያከበርክ ነው ያለው አይደል?
አዎ።
ለስንተኛ ጊዜ ነው እያከበርን ያለው ነው?
76 የ75 75።
ለ75ኛ ጊዜ ነው እያከበርን ያለ ነው።
በቃ በቃ በቃ።
መቼ መቼ ነው የሚከበረው?
በ23።
እንግዲህ ጦርነቱን እሺ ማን ነው መሩት እሺ ሲባል ሰምተሽ የምታውቂው?
እና አጼ ቴዎድሮስ አዎ ብዬ አስባለሁ።
አሁን ስንተኛ ጊዜ ነው እያከበርን የምንገኘው?
ለ125ኛ
በዚህ ጦርነት ውስጥ ለጥቁሮች ትልቅ ድል ነው፣ የጥቁሮችን ነጻነት ያስከበረ ነው ይባላል አይደለ? ለምንድን ነው እንደዛ የሚባለው? እነማን ናቸው ጥቁሮቹ የሚባሉት?
ጥቁሮች የሚባሉት የሚመስለኝ እኛ ሀበሾች መሰለች።
ለምን እንዴት ነው ታዲያ ነጻነታችንን አስከበረ የሚባለው?
ሌላ ሀገር ሊገዛን ስለነበር በጥቁሮች ጥቁሮች ማለት ከፍ ማለት የለባቸውም በሚባልበት ሰዓት እና አጼ ቴዎድሮስ ድል በማድረጋቸው።
ለስንተኛ ጊዜ ነው አሁን እያከበርን ያለ ነው?
ማለት?
አሁን ያለ ነው እንግዲህ የምንገኘው የአድዋ በዓል ክብረ በዓል ላይ ነው። ለስንተኛ ጊዜ ነው እያከበርን ያለ ነው?
እሱን አላውቀው።
እሺ፣ በስንት ዓመተ ምህረት ነው የተደረገው? ጦርነቱ የተደረገው በስንት ዓመተ ምህረት?
ያው በ1922
በ1922
ብዬ አስባለሁ።
ስንት ዓመቱ ነው ማለት ነው ከተደረገ ይሄ ጦርነት?
ቆይቷል በጣም፣ ያው አይከበርም እንጂ እኮ ቆይቷል ይመስለኛል። እንጂ አይከበርም፣ በደንብ አይከበርም ነበር። አሁን ከቅርብ ጊዜ ወዲህ ነው።
ከስንት ዓመተ ምህረት?
አሁን እኔ የማውቀው እንግዲህ ቢያንስ ወደ አንድ 10 ዓመት ነው ሲከበር የማውቀው።
አንድ 10 ዓመት አክብረሃል?
ኋላ እንትንም ባይሆን በይፋም ባይሆን ያው እናውቃለን በትምህርት ቤትም በምንም ሲባል።
እሺ፣ ለስንተኛ ጊዜ ነው አሁን እያከበርን የምንገኘው?
ለአስራ እኔ እንጃ እሱን አላውቅም።
አድዋ ማለት ምን ማለት ነው?
አድዋ ማለት አድዋ እኔ እንጃ።
እሺ፣ አሁን ለስንተኛ ጊዜ ነው እያከበርን ያለ ነው?
እውነት እኔ እንጃ። ለስንተኛ መሰለሽ? 124 ወይ መሰለኛ። አዎ፣ እኔ ማስታውሰው 123ኛ ጊዜ ምናምን ሲከበር ነበረ። ከዛም በኋላ እኔ እንጃ።
ይህ ጦርነት ለጥቁር ሕዝቦች ነጻነት ነው ይባላል። ለምንድን ነው እንደዛ የሚባለው?
ምክንያቱም ጣሊያኖች እኛን ሊገዙ ነበር የመጡት። ማለት እኛ ለነሱ ተገዢ እንድንሆን ነበር የመጡት። የዛን ጊዜ ደግሞ እኛ አልተገዛንላቸውም። በአባቶቻችን ምክንያት አልተገዛንላቸውም። ስለዚህ የእኛ የጥቁሮች ነጻነት ነው የሚሆነው ማለት ነው። እኛ ጥቁሮችን እነሱ በጣም እንደ ሰው ራሱ አይቆጥሩንም ነበረ።
ጥቁር የሚባለው?
እኛ ኢትዮጵያውያኖች። አይ አላውቅም፣ ሌላ ግን እኔ እስከማስበው ድረስ እንደዛ ነው።
ስንት ዓመት ሆነው አሁን ይህ ጦርነት ከተደረገ?
ቢያንስ ወደ 100
100 ዓመት ሆኖታል።
100 ወደ 86 ዓመት ምናምን ይሆናል።
አሁን የምንገኘው ያው የአድዋ ጦርነት በዓል ላይ ነውና ለስንተኛ ጊዜ ነው አሁን እያከበርን ያለ ነው?
አድዋ ለ70 ዓመት ምናምን እንደዚህ ይሆናል። አዎ።
ይሄ የአድዋ ጦርነት የጥቁሮች ትልቅ መነሻ ተደርጎ ሲወራ ይደረጋል። የጥቁሮች ነጻነት ነው ይባላል። ለምን ለጥቁሮች እንደዛ የሚባለው?
አልገባኝም።
ይሄ ጥቁሮች ነጻ የወጡበት ቀን ነው ይባላል አይደለ? ለምን ይባላል?
ለምን እንደሚባል ልንገርሽ፣ ነፃ የወጣንበት ነጮች እንዳይገዙን ብለን ነው። እኛ ጥቁር አፍሪካውያኖች አንድ ሆነን፣ ገባሻ? አንድ ሆነን ራሳችን እንትን ያልነው።
ስለ አድዋ የተዘፈነ ዘፈን ትዝ ይልሃል?
አዎ።
እስቲ ዝፈንልኝ።
ምንድን ነበረ? ዘራፍ አካኪ ዘራፍ፣ አይዞን ዘራፍ አካኪ ዘራፍ፣ ዱብ ዱብ ይላል እንደ በረዶ፣ በለጀነሹ በረሃ ለምዶ፣ የጀግኖች እናት እንደ ታስታውቃለች፣ አፋፍ ላይ ቆማ በለው ትላለች። ዘራፍ ዘራፍ እስከ ቀኝ ነው።
ውድ የራስ Entertainment YouTube channel ፕሮግራም ተከታታዮቻችን፣ እንግዲህ አሁን የአድዋን ባህል እያከበርን ነው የምንገኘው። በዚህ በደመቀ ሁኔታ እያከበርን እንገኛለን። እንግዲህ በጣም ቆንጆ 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 ቆይታ ነበረኝ ከሰዎች ከእግረ መንገደኞች ጋር። እናንተም እውቀት እንደወሰዳችሁበት፣ ስለ ሀገራችን ምን ማወቅ አለብን እንዳላችሁ፣ ራሳችሁን እንደፈተሻችሁ ባለሙሉ ተስፋ ነኝ። እንግዲህ ቀጣይ ፕሮግራም ላይ እስከምንገናኝ ቸር ሰንብቱልኝ። አብራችሁ የነበርኩት እኔ ዳግማዊት ነኝ። መልካም ጊዜ።